አስፈሪው የዮሐንስ ራእይ ትንቢት። እነሆ ሰባት ራሶች ያሉት አውሬ ከራሶቹም ለሞት እንደታረደ ሆኖ አንዱን አየሁ። ለሞቱም የሆነው ቁስል ተፈወሰለት። ምድር ሁሉ አውሬውን እየተከተለ ተደነቀ፣ ለዘንዶውም ሰገዱለት። ለአውሬውም ስልጣን ተሰጥቶታልና የቀደመው ቁስሉ ተፈውሷል። እርሱም በክርስቲያኑ ላይ ጽኑ መከራን ያሳድራል። ይህንን አስፈሪ ትንቢት ቅዱስ ዮሐንስ በፍጥሞ ደሴት በእስር እያለ አይቶት የጻፈው ሲሆን ትንቢቱም በአሁኑ ሰዓት እየተፈጸመ ነው። እንግዲህ እንንቃ፣ ብዙዎች ሳያስተውሉ የሰይጣን ባሪያ ሆነዋልና እኛም ከእነርሱ እንዳንዱ እንዳንሆን እንጠንቀቅ። ዘመኑ አልቋልና ከዚህ በኋላ የሚሆነውን ችግርና መከራ እንዲሁም ስቃይ በክርስቲያኑ ላይ ስለሚበረታም ንስሐ እንግባ፣ ወደ ቤቱ እንመለስ። ከቤተ ክርስቲያን በመራቃችን፣ ከአባቶች በመሸሻችን፣ እምነት በማጣታችን፣ ቸልተኝነታችን የሚያስከትልብን መዘዝ ብዙ እየሆነ ነው። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን በዚህ ዘመን እየተፈጸመ ስላለውና ቅዱስ ዮሐንስ በፍጥሞ ደሴት ስለ ክርስትናው በእስር በነበረበት ወቅት በራእይ ታይቶት ስለጻፈው የዘመን መጨረሻና የክርስቲያኖች እንግልት እንዲሁም በዘመን ጠርዝ የምንገኝ እኛ ምዕመናን ምን እናድርግ የሚሉ ጉዳዮችን ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሱ የደውል ምልክቷንም በመጫን ቤተሰብ ይሁኑ። በዚያን ጊዜም ብዙ ቁጥር ያለው ክርስቲያን ሰማዕትነትን ይቀበላል። አብያተ ክርስቲያናት ይቃጠላሉ፣ ገዳማት ይወድማሉ። ከዘመነ ሰማዕታት ቅዱሳንም ጋር ብዙዎች ስማቸው በስንክሳር ይጻፋል። በራእይ መጽሐፍ ምዕራፍ 6 ከቁጥር 9 ላይ አምስተኛው ማኅተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለጠበቁት ምስክር የታረዱትን ሰዎች ነፍሳት ከመሠዊያው በታች አየሁ ያለውም የትንቢት ቃል ይፈጸማል። ታዲያን እኛም ወደዚህ አስፈሪ ጊዜ እየደረስን ሲሆን በመጽሐፍ ቅዱስ ወደ ተጠቀሰው የክርስትና መከራና እንግልት ሳናስተውል እየተጠጋንም እየመጣን ነው። አሁን ያለንበት ዘመን የክርስቶስ ተቃዋሚዎች በግልጽ ክርስቲያኖችን እየተቃወሙና እያጠፉ የሚገኙበት ጊዜ ነው። ስለዚህም ጊዜ ጌታችንና መድኃኒታችን ኢየሱስ ክርስቶስ በዚያን ጊዜ ለመከራ አሳልፈው ይሰጧችሁማል፣ ይገድሏችሁማል፣ ስለ ስሜ በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያም ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ኃጢአተኞች ነቢያትም ይነሳሉ፣ ብዙዎቹንም ያስታሉ። ከዓመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች። እስከ መጨረሻው የሚጸና ግን እርሱ ይድናል በማለት ቀድሞ አሳውቆናል። እንዲሁም በመጨረሻው ዘመን ያስጨናቂ ጊዜ ክርስቲያኖች ይሰደዳሉ፣ ይሰቃያሉ፣ መከራና ችግር ይጸናባቸዋል። በዚያም ወራት ለእርጉዞችና ለሚያጠቡ ወዮላቸው። ታላቅም ችግር በምድር ላይ በዚህም ሕዝብ ላይ ቁጣ ይሆናል። እንዲሁ ደግሞ ሆኖ ስታዩ የእግዚአብሔር መንግሥት እንደቀረበች እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም በማለት ጌታችንና መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 21 ከቁጥር 21 ጀምሮ ይነግረናል። አሁን ላይ የክርስቲያን መፈተን የበዛው የሐሰተኛው ክርስቶስ መምጫ ስለደረሰም እንደሆነ ግልጽ ነው። እንዲሁም ሐዋርያው ዮሐንስ በራእይ መጽሐፉ በመጨረሻው ዘመን የቤተ ክርስቲያንና የምዕመናን ፈተና እንደሚበዛና በዚያን ጊዜ የቤተ ክርስቲያን መነጠቅ እንደሚከናወን ይነግረናል። አሁን ላይ ብዙዎች ቤተ ክርስቲያን ተነጥቃለች ብለው ማመን ጀምረዋል። በመላው ዓለም የሚገኙ ክርስቲያኖች ላይ መከራም እየደረሰባቸው ያለው ቤተ ክርስቲያን ስለተነጠቀች ነው የሚሉ የሃይማኖት አባቶችም አልጠፉም። ታዲያን ጥያቄው የሚሆነው የቀደመችዋ ቤተ ክርስቲያን ተነጥቃለች ወይስ አለች? ወይስ አሁን ያለችው ቤተ ክርስቲያን እውነተኛዋና የቀደመችዋ ስለሆነች ነው ይሄ ሁሉ መከራ የሚደርስባት የሚሉት ነው። ነገር ግን ከቤተ ክርስቲያን መነጠቅ በፊት የሚፈጸም መጽሐፍ ቅዱሳዊ ቃሎች ገና ስላልተፈጸሙ እንዲህ በቀላሉ ሊደርስና ሊሆን ይችላል በማለት ስጋት ውስጥ መግባት የለብንም። በቤተ ክርስቲያን ላይ የሚደርሰውን መከራም የዘመን ፍጻሜ መዳረሻ አድርገው መውሰድ የለብንም። በሁለተኛ ተሰሎንቄ ምዕራፍ 2 ከቁጥር 1 ጀምሮ ነገር ግን ወንድሞቼ ስለ ጌታችን ስለ ኢየሱስ ክርስቶስ መምጣትና ወደ እርሱ ስለመሰብሰባችን በመንፈስ ወይንም በቃል ወይንም ከኛ እንደሚመጣ በመልእክት የጌታ ቀን ደርሷል ብላችሁ ከአእምሯችሁ ቶሎ እንዳትናወጡ እንዳትደነግጡም እንለምናችኋለን። ማንም በማናቸውም መንገድ አያስታችሁ፣ ክህደቱ አስቀድሞ ሳይመጣና የአመፃ ሰው እሱም የጥፋት ልጅ ሳይገለጥ አይደርስምና እኔ እግዚአብሔር ነኝ ብሎ በአዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ እስኪመጣ ድረስ ቶሎ እንደማይደርስ በመልእክቱ ይነግረናል። ስለዚህ ከመንፈሳችን ሳንናወጥ ኃጢአትና ክፋት ከዕለት ዕለት እየተባባሰባት በመጣው ዓለም ዘመኑን እየዋጀን ክርስትናን በመኖር የእረፍት ምንጭ የሆነውን አምላካችንን በመጠጋት ምሕረትን መለመን እንጂ መልህቅ እንደሌለው መርከብ በሚመጡ ማዕበለ ሐሳቦች መፍራትና መናወጥ የለብንም። ሳንናወጥም በእርጋታ ለመኖር ፊታችንን ወደ ቤተ ክርስቲያንና ወደ አባቶች ማዞርና ክርስቶስን መከተልም አለብን። አሁን ላይ ዘመናዊነት መስሎን ምዕራባውያንን መከተላችን ቴክኖሎጂውን ልባችንን ማሸፈቱ ሀገራችን ላይና ሕዝባችን ላይ እንዲሁም ቤተ ክርስቲያን ላይ ለሚፈጠሩ ነገሮች ሁሉ እንግዳ እንድንሆን አድርጎናል። በመሰረቱ አሁን ላይ የምንጠቀማቸው ቴክኖሎጂዎች በሞላ ትኩረታችንን እኛ ላይ እንድናደርግ፣ ሁሉም ግላዊነትን እንዲያበዛ፣ ማህበረሰባዊነት እንዲጠፋ ትልቁን ሚና ተጫውቷል። በተለይም ሀገራዊና እምነታዊ ጉዳዮች ላይ በማናለብኝነት ነገሮችን ቸል ብለን እንድንመለከትም አድርጓል። ከጠቀሜታው ብዛት የተነሳም ሁሉም ማህበረሰብ ስራውንና ህይወቱን ከቴክኖሎጂ ጋር በማቆራኘቱ ሳቢያ ሀገር በቀል እውቀቶችና ጥንታዊ መጽሐፍትን የሚመለከት ስለራሱ ማንነትና ምንነት አባቶቹን የሚጠይቅበትና የሚረዳበትን ጊዜ ተሻምቶበታል። ከዚህም አንጻር ስንመለከት ቴክኖሎጂ ከሰጠን ጠቀሜታ በላይ ጉዳቱ ያጋደለ እንደሆነም እንረዳለን። ምዕራባውያን በብዛት የሚሰጡን ነገሮች በጥንቃቄ ብንመረምራቸው እንዲሁም ብንፈትሻቸው ሁሉም በሚያስብል ደረጃ በማር የተለወሱ እሬቶች ናቸው። የራሳቸውን ማንነት የሚያገዝፍ ነገርን በተለያየ ጊዜና በተለያየ መንገድ ሲሰጡን ስለከረሙ አሁን ላይ አብዛኞቻችን የበላይነታቸውን ተቀብለን የሚሰጡንን እውቀቶች እውነት ነው ብለን አምነን እነርሱን መከተል ከጀመርን ሰነባብተናል። የእኛንም እውቀት ኋላ ቀር በማድረጋችን የራሳችንን አኮስሰን ፈረንጅ ይግደለን በማለታችን የአፋችን ቃል ሰምሮ ለሞታችንም እየሆነ ነው። እኛም የሆነውን በመጣላችን ከሰው ለማኝና ጠባቂ ስለሆነ ባህልና ትውፊታችን፣ ወግና ስርዓታችን፣ ሀበሻዊ መለያችን እንዲቀር፣ እሴቶቻችን እንዲጠፉ፣ እምነታችን እንዲበረዝ የሚያስችል ስምምነትን ከሌሎች የዓለም ሀገራት ጋር እንዲኖሩንም እያደረገ ነው። በዚህም ምክንያት ሰይጣን በምድራችን ነግሶ በዘርና በጎሳ ከፋፍሎ እርስ በርሳችን እያጫረሰን ነው። በማቴዎስ ወንጌል ምዕራፍ 24 ማንም እንዳያስታችሁ ተጠንቀቁ፣ ብዙዎች በስሜ ይመጣሉና ብዙዎችንም ያስታሉ፣ ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡም ተብለናልና እኛም ራሳችንን ከዚህ በኋላ ለሚገጥመን ነገር ማዘጋጀት ይገባናል። ምናልባትም ከዚህ በኋላ የግድ አውሬውን ተከተሉ የምንባልበትና የምንገደድበት ጊዜ ሩቅ አይደለም። ታዲያን እስከ መጨረሻ የሚጸና ነውና የሚድነው። መከራውና ፈተናው ቢበዛ እንኳን ለመጽናትና አምላክን ታምነን ለመኖር እንዘጋጅ። ብዙዎች በመጨረሻው ሰዓት የአውሬውን ስልጣን አይተው ይፈራሉ፣ ይሰግዱለታልም። ይህንን ቅዱስ ዮሐንስ ሲገልጸው እነርሱም አውሬውን ማን ይመስለዋል? እርሱን ሊዋጋ ማን ይችላል? እያሉ ሰገዱለት። ታላቅም ነገርና ስድብን የሚናገርበት አፍ ተሰጠው። እግዚአብሔርን ለመሳደብ ስሙንና ማደሪያውንም በሰማይ የሚያድሩትን ሊሳደብ አፉን ከፈተ። ቅዱሳንንም ይዋጋ ዘንድ ድልም ያደርጋቸው ዘንድ ተሰጠው። በነገድና በወገንም በቋንቋም በአሕዛብ ሁሉ ላይ ስልጣን ተሰጠው ይለናል። ከዚያም በኋላ ክርስቲያኑን ያሳድዳል፣ ብዙ ስቃይ ያደርስባቸዋል። ክርስቶስን እስከ መዋጋትም ይደርሳል። አርማጌዶንን ጦርነትንም ያካሂዳል። በመጨረሻም የሁሉ ተስፋ የሆነው ክርስቶስ አውሬውንና ተከታዮቹን ያጠፋል። እንዲሁም በራእይ መጽሐፍ ምዕራፍ 19 ከቁጥር 11 ሰማይም ተከፍቶ አየው፣ እነሆም በአምባ ፈረስ ላይ የተቀመጠበት የታመነውና እውነተኛ ይባላል፣ በጽድቅም ይፈርዳል ይዋጋልም ይላል። መጽሐፍ ቅዱስ እንደሚነግረን ጦርነቱንም በግ የተባለው ክርስቶስና በበጉ ደም ማህተም የታተሙት ወይንም ሥጋ ወደሙን የወሰዱ የጸኑ ሰዎች ድሉን ይቀዳጃሉ። ከዚህም የምንማረው ሰው በጉልበቱ እንደማይበረታ ነው። በማንኛውም የሕይወታችን ክፍል እግዚአብሔርን አጋዥ ካላደረግን ሁሉ ከንቱ ነው የሚሆነው። በእግዚአብሔር እንጂ በሰራዊት ብዛት በንጉሥ ኃያልነት መመካትም አይጠቅምም። በሰው ከመመካት በእግዚአብሔር መመካት ይሻላል እንዲል መጽሐፍ ቅዱስ፣ እኛም መመካት ያለብን በአምላካችን ሲሆን ከዚህ ክፉ የመከራ ዘመን ሰውሮን በምሕረቱ እንዲያስበንም ራሳችንን እናዘጋጅ፣ በንስሐ እንመለስ እያለን መርሃ ግብራችንንም በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።